ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያዝኳቸው ዜናዎች፦ ዛሪማና አካባቢው በወገን ኃይል ቁጥጥር ስር ሆነ። በማይጠብሪ ግንባር በዛሪማ፣ ድባ፣ ሀርሊማሊሞ ደባርቅን ለመቁረጥ ውጊያ የከፈተው የሽብርተኛው ጀሌን በመደምሰስ አካባቢው ከሽብርተኛው ነፃ ማድረግ መቻሉን በግንባሩ የሚገኘው የወገን ጦር ከፍተኛ አመራር አስታውቋል። በዳባት ውቅን አቅጣጫ የደረሰበትን ሽንፈት ለማካካስና ደባርቅን ተቆጣጥሮ ወደ ጎንደር ለመገስገስ ያለመው የሽብርተኛው ቡድን በብና ሜዳ፣ ቦዛ፣ ጭና የነበረውን የቀኙን ክንፍ የውጊያ አቅጣጫ ለማዛባት ቢጥርም መደምሰሱን የወገን ጦር መሪው ገልጸዋል። የወገንን ፈጣን የማጥቃት እንቅስቃሴ ለመግታት የዛሪማ ድልድይን በፈንጂ ለማፍረስ ብዙ ቢጥርም በደረሰበት ጥቃት መሽመድመዱን የተናገሩት ከፍተኛ አመራሩ፣ ጠላት መልሶ እንዳይቋቋም የሚደረግ ምት በማሳረፍ ዛሪማና አካባቢው በማይጠብሪ ግንባር በተሰለፈው የመከላከያ ሰራዊታችንና የወገን የጸጥታ ኃይሎች ቁጥጥር ስር እንደሚገኝም ተናግረዋል። ጠላትን አይቀጡ ቅጣት በመቅጣት ለተገኘው ድል በማይጠብሪ ግንባር የተሰለፈው የወገን ኃይል ጥምረት የላቀ እንደነበር የተናገሩት የጦር መሪው፣ አሁንም ዙሪያ መለስ የውጊያ ቁመናን በማሟላት ለቀጣይ ግዳጅ በሙሉ አቋም ላይ እንደሚገኙ አረጋግጠዋል። የሽብር ቡድኑ በዛሪማ ከተማ የሚገኙ የመንግስት ተቋማትን ከመዝረፍና ከማውደም ባለፈ የህዝቡን ገንዘብ፣ ንብረት፣ እህልና እንስሳት በመዝረፍ አርዶ በልቷል። አሁን ላይ ማህበረሰቡ ወደ መደበኛ ኑሮ በመመለስ ላይ መሆኑን አክለዋል። በሌላ ዜናም ሀቅን የረሳው የሲኤንኤን ዘገባ። ሲኤንኤን አሰቃቂው እይታ በሚል ርዕስ የሰጠውንና በሁመራ ተፈጽሟል ያለውን ግርፋት፣ ጅምላ እስርና ግድያን በተመለከተ የምርመራ ዘገባ አቅርቧል። እነዚህ ግርፋት፣ ጅምላ እስርና ግድያ የተፈጸሙት በኢትዮጵያ ሰራዊትና አጋሮቹ ሲል በገለጻቸው ኃይሎች መሆኑንም ምስክሮቹን ጠቅሶ ደምድሟል። የዚህ የምርመራ ዘገባ መነሻ የሆነው በሱዳን ድንበር አካባቢ በሚገኝ ወንዝ ላይ የሚንሳፈፉ አስክሬኖችን ዳግም መገኘታቸው እንደሆነ ሚዲያው ጠቅሷል። ይሁን እንጂ የዘገባው አዘጋጅ የሆነችው ሱዳናዊቷ ጋዜጠኛ ኒማ ኤልባጊር ለምስክርነት የመረጠቻቸው ሰዎች ገለልተኛ አለመሆንና የአሸባሪው ህወሓት ቡድን ደጋፊዎች መሆናቸው የዘገባውን ተአማኒነት አጠያያቂ አድርጎታል። በተለይ ተፈጽመዋል የተባሉት ግድያዎች በዝርዝር የሚናገረውና የሞቱ ሰዎችን አስከሬን ያለበትን ቦታ አንድ በአንድ የሚመራው ገሬ የተባለ ግለሰብ የአሸባሪው ቡድን ደጋፊ መሆኑን በገሃድ አሳይቷል። ግለሰቡ ከፊት በኩል ለካቲት 11 ህወሓት የተመሰረተበት ቀን የሚጠቁም፣ ከኋላ በኩል ደግሞ ወይ ንቅንቅ የአሸባሪው ህወሓት አይበገሬነትን የሚገልጽ ጽሑፍ ያለበትን ኮፍያ አድርጓል። ገሬ ለበርካታ ዓመታት ኑሮውን በሱዳን ያደረገ የትግራይ ተወላጅና ከኢትዮጵያ ወደ ሱዳን የሚሰደዱ የትግራይ ተወላጆችን የሚቀበል መሆኑን ጋዜጠኛ ኒማ ገልጻለች። ይህ ሰው ኑሮውን በሱዳን ካደረገ መቆየቱን የምትገልጸው ጋዜጠኛዋ ሁመራ ውስጥ በኢትዮጵያ ወታደሮችና አጋሮች ተፈጽሟል ላለችው ግርፋት፣ ጅምላ እስርና ግድያ ምስክር አድርጋ ያቀረበችበት አመክንዮ ለማንም ግልጽ አይደለም። ሌላኛው አስከሬን በጫነች ጀልባ ላይ ከጋዜጠኛዋና ሌሎች ምስክሮች ጋር የሚታየው ግለሰብ የአሸባሪው ህወሓት ታጣቂ መሆኑን ካደረገው ኮፍያ መረዳት ይቻላል። ቀድሞውኑ መንግስትን ለመፈረጅ የሌለ ምክንያት እየፈጠሩ ክሶችን የሚያቀርቡ ወገኖችን ሰብስቦ ለእንደዚህ አይነት ከፍተኛ ውንጀላ የተሞላበት ዘገባ በምስክርነት ማቅረብ የሲኤንኤንን አቅጣጫ አመላካች ነው። ሲኤንኤን እስካሁን በገለልተኛ አካል ያልተረጋገጠውን የሁመራ ጭፍጨፋን በተደጋጋሚ ሲያራግብ፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጭምር እያጣራው ስለሚገኘው የማይካድራ ጭፍጨፋ እስካሁን ትኩረት ሲሰጠው አይታይም። ከማይካድራ ጭፍጨፋ በተጨማሪ የአሸባሪው ህወሓት ታጣቂዎች በአፋር ክልል ጋሊኮማ ስደተኞች ጣቢያ ላይ ስለፈጸሙት አረመኔያዊ ድርጊት ትንፍሽ አላለም። በቅርቡ እንኳ በሰሜን ጎንደር ዳባት ወረዳ ጭና ቀበሌ የተፈጸመውንና ከ200 በላይ ሰዎች የተጨፈጨፉበትን ድርጊት በርካታ ዓለም አቀፍ ሚዲያዎች ሲዘግቡት ሲኤንኤን ጉዳዬ አላለውም። በዚህ ሀቅን በረሳው ዘገባው ሲኤንኤን በኢትዮጵያ መንግስት ላይ አላስፈላጊ ጫና ለማሳደር ሞክሯል። ነገር ግን ይህ ሙከራው ከአንድ ሚዲያ የሚጠበቀውን የጋዜጠኝነት ስነ ምግባርን የጣሰ መሆኑን በግልጽ ያመላከተ ነው። በመጨረሻም የ13 ወራት ባለጸጋዋ ኢትዮጵያ። በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በከፍተኛ የዋጋ ግሽበት በርካታ የከተማ ነዋሪዎች ሮሮ እያሰሙ ባሉበት ሁኔታ፣ እንዲሁም በትግራይና አካባቢው በርካቶች በረሃብ አፋፍ ባሉበት ሁኔታ የዘንድሮ አዲስ ዓመት ተከብሯል። በርካታ ኢትዮጵያውያንም ያለቻቸውን ሸማምተው ድግስ ደግሰው ከቤተሰብ፣ ከዘመድ አዝማድና ከጎረቤታቸው ጋር አክብሮታል። ለየት ያለ የቀን አቆጣጠር፣ ታሪክና ባህላዊ እሴቶች ስላሏት ኢትዮጵያ በጥቂቱ ሲል የቢቢሲ እንግሊዝኛ ቋንቋ አገልግሎት የሚከተለውን ለዓለም አቅርቧል። የ13 ወራት ባለጸጋ።
የኢትዮጵያ አቆጣጠር 13 ወራት ስላሉት ብቻ አይደለም ከምዕራባውያኑ አቆጣጠር ለየት የሚለው፣ በተጨማሪ 7 ዓመት ከ8 ወራት ልዩነትም አለው። በዚህም ቅዳሜ ዕለት መስከረም 1 ብላ ኢትዮጵያ አዲስ ዓመቷን ጀምራለች። የልዩነቱን መነሻ ኢትዮጵያ የኢየሱስን ክርስቶስ ልደት በተለየ መንገድ ስለምታሰላው ነው። የካቶሊክ ቤተ ክርስቲያን ስሌቷን ከክርስቶስ ልደት በኋላ በ500 ዓመተ ምህረት ብታሻሽልም የኢትዮጵያ ቤተ ክርስቲያን ግን በዚያው ቀጥላለች። የምዕራባውያኑን የቀን አቆጣጠር ከሚከተሉ ልጆች በተቃራኒ የኢትዮጵያ ሕፃናት በየወሩ ስንት ቀናት እንዳሏቸው ለማስታወስ ግጥሞችን መማር ብዙም አያስፈልጋቸውም። ኢትዮጵያ ቀናቶቿና ወራቶቿ የተከፋፈሉበት መንገድ ቀላል ነው። 12 ወራት በ30 ቀናት የተከፋፈሉ ሲሆን የመጨረሻዋ ወር 5 ወይም 6 ቀናት አሏት። በቀኑ ውስጥ ያለው የጊዜ አቆጣጠር ይለያል። ቀኑ ከጠዋት 12 ሰዓት የሚጀምር ሲሆን እኩለ ቀን ላይና እኩለ ሌሊት ላይ 6 ሰዓት ይሆናል። ስለዚህ አንድ ሰው አዲስ አበባ ላይ ቆንጆ ቡና ለመጠጣት ጠዋት 4 ሰዓት ለመገናኘት ፈልጋችሁ በምዕራባውያኑ አቆጣጠር 10 ሰዓት እንገናኝ ብትባባሉ ከሰዓት 10 ሰዓት እንደሚመጡ አትጠራጠሩ። በቅኝ ግዛት ያልተገዛች ብቸኛዋ አፍሪካዊት ሀገር። የአውሮፓ ሀያላን ሀገራት የአፍሪካ አህጉርን ሲቀራመቱ ጣሊያንም ኢትዮጵያን በአውሮፓውያኑ 1895 ለመውረር ሞክራ ነበር። ነገር ግን አሳፋሪ ሽንፈት ገጠማት። ሆኖም አንድ ጣሊያናዊ የመርከብ ኩባንያ የአሰብን የቀይ ባህር ወደብ ከገዛ በኋላ ጣሊያን ጎረቤቷን ኤርትራን በቅኝ ግዛት ለመያዝ ችላለች። በአውሮፓውያኑ 1889 የኢትዮጵያ ንጉሠ ነገሥት የነበሩት አፄ ዮሐንስ ሞትን ተከትሎ በነበረው ግራ መጋባት ጣሊያን የባህር ዳርቻዎችንና ሌሎችንም ስፍራዎች እንዲቆጣጠር መንገድ ከፈተ። ግን ከጥቂት ዓመታት በኋላ ጣሊያን ወደ ኢትዮጵያ የበለጠ ለመግፋት ስትሞክር በአድዋ ጦርነት ተሸነፈች። የጣሊያን አራት ክፍለ ጦር ወታደሮች በሰዓታት ውስጥ በአፄ ምኒልክ የካቲት 23 ቀን 1888 ድል ተነሱ። ጣሊያን በወቅቱም የኢትዮጵያን ነጻነት እውቅና በመስጠት ውል ለመፈረም ተገደደች። ሆኖም ከ10 ዓመታት በኋላ የፋሺስት መሪ ቤኒቶ ሙሶሎኒ ይህንን ውል ጥሶ በመግባት አገሪቱን ለ5 ዓመታት ተቆጣጠረ። በወቅቱ ንጉሠ ነገሥት የነበሩት አፄ ኃይለ ሥላሴ ኢትዮጵያ ጣሊያንን ድል ለማድረጓን ምክንያት በማድረግ የቀድሞ የአፍሪካ አንድነት ድርጅት እንዲፈጠር ገፍተዋል። የአፍሪካ ህብረት መቀመጫው አዲስ አበባ ነው። ሁሉም አፍሪካውያን ነፃ እስካልሆኑ ድረስ ነፃነታችን ትርጉም የለሽ ነው በማለትም አፄ ኃይለ ሥላሴ በርካታ የአፍሪካ ሀገራትን በአውሮፓ ቁጥጥር ስር ባሉበትና በአውሮፓውያኑ 1963 የአፍሪካ አንድነት ድርጅት ምስረታ ላይ ተናገሩ። በአውሮፓውያኑ 1962 በአፍሪካ ዙሪያ እንዲዘዋወር ያስቻላቸው የደቡብ አፍሪካውን ኔልሰን ማንዴላን ፓስፖርት መስጠትን ጨምሮ በርካታ የቅኝ ግዛትን ትግል የሚመሩትን አመራሮች ለስልጠና ጋበዙ። ማንዴላ በጻፉት መጽሐፍም ላይ ኢትዮጵያ በልባቸው ስላላት የተለየ ልዩ ቦታ ያሰፈሩ ሲሆን አፍሪካዊ ያደረገኝን አመጣጤን ወደ ኋላ ተመልሶ የማየትና የራሴንም ታሪክ ከስር መሰረት የማወቅ ስሜት ተሰማኝ በማለት አስፍረዋል። ራስ ተፈሪያን አፄ ኃይለ ሥላሴን እንደ አምላክ ያዩዋቸዋል። ወደ አፍሪካ መመለስ የሚለውን እንቅስቃሴ በዋነኝነት ሲመራ የነበረው የጥቁሮች መብት ታጋይ ማርከስ ጋርቬይ በአውሮፓውያኑ 1920 ላይ ነፃነት የመውጫ ቀን ቀርቧልና ወደ አፍሪካ ተመልከቱ፣ ጥቁር ንጉስም ይነግሳል ብሎ ነበር። ከ10 ዓመት በኋላ የ38 ዓመቱ ራስ ተፈሪ ቀዳማዊ ኃይለ ሥላሴ ተብለው ሲነግሱ በጃማይካ ብዙዎች ይህንን ትንቢት እውን ሆኖ እንደሆነ አዩት። የራስ ተፈሪያን እንቅስቃሴም ተወለደ። የሬጌው ኮከብ ቦብ ማርሌ የራስታን መልእክት በማሰራጨት ረገድ ታላቅ ሚና ተጫውቷል። War የሚለው የእሱ ዘፈን ግጥም ንጉሠ ነገሥቱ በአውሮፓውያኑ 1963 ለተባበሩት መንግስታት ጠቅላላ ጉባኤ በዓለም ሰላም እንዲሰፍን ጥሪ ያቀረቡበት ንግግራቸው ነው። አንድ ዘር የበላይ ሆኖ ሌላኛው የበታች የሆነበት ፍልስፍና በመጨረሻና በቋሚነት እስኪያከትም ድረስ እስከዚያ ቀን ድረስ የአፍሪካ አህጉር ሰላምን አያውቅም ይላል የእሳቸው ንግግር፣ እንዲሁም የቦብ ማርሌ የዘፈን ግጥም። በታይም መጽሔት የ20ኛው ክፍለ ዘመን አልበም ተብሎ የተሰየመው የማርሌ ኤክሰዶች አልበም ከአትላንቲክ ውቅያኖስ የባሪያ ንግድ በሚሊዮን የሚቆጠሩ ሰዎች መጋዛቸውንና ወደ አፍሪካ መመለስን የራስ ተፈሪያን ጽንሰ ሀሳብ ያንጸባርቃል። ከአዲስ አበባ በስተደቡብ 225 ኪሎ ሜትር በሆነችው በሻሸመኔ ከተማ መመለስ ለሚፈልጉ ጥቁር ሕዝቦች በአፄ ኃይለ ሥላሴ በተሰጠ መሬት እስከ ዛሬ ድረስ አነስ ያሉ የራስ ተፈሪያን ማህበረሰብ ይኖራሉ። የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት አፄ ኃይለ ሥላሴ የራስታ አማኝ አይደሉም። ነገር ግን የራስ ተፈሪያን እምነት ተከታዮች የይሁዳ አንበሳ ናቸው በማለት እንደ አምላክ ያዩዋቸዋል። በራስ ተፈሪያንም ዘንድ ሆነ በኢትዮጵያውያን ዘንድ ተቀባይነት ያለው የይሁዳ አንበሳ የዘር ሐረግ ማጣቀሻው መጽሐፍ ቅዱሳዊው ንጉሥ ሰለሞን ነው። የጽዮን ታቦት መገኛ። ለብዙ ኢትዮጵያውያን አምላክ ለሙሴ ሰጥቷቸው የነበሩት አስርቱ ትእዛዛት ያረፉበት ጽላት አክሱም ይገኛል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአክሱም ጽዮን ማርያም ቤተ ክርስቲያን ግቢ ውስጥ ማንም ሊያየው በማይፈቀድበት ቦታ ላይ ታቦቱ ጥብቅ ጥበቃ እየተደረገለት ይገኛል ትላለች።
አመጣጡም በታሪክ ጸሐፊዎች ክርክር የሚደረግበት ቢሆንም በኢትዮጵያውያን ዘንድ ግን ተቀባይነት ያለው ከንግሥት ሳባ ጋር በተያያዘ ነው። በርካቶችም በአውሮፓውያኑ 950 ዘመን ንግሥት ሳባ ስለ ንጉሥ ሰለሞን ጥበብ ለመረዳት ከአክሱም ወደ ኢየሩሳሌም መሄዷን ያምናሉ። የጉዞዋና ንጉሡን የማማለሏ ታሪክ የነገስታትን ታሪክ በሚዘክረውና በ14ኛው ክፍለ ዘመን በግዕዝ በተጻፈው ክብረ ነገሥት ላይ ሰፍሯል። ንግሥት ሳባ ወይም ማክዳ ምኒልክ የተባለ ወንድ ልጅ እንደወለደችና ከዓመታት በኋላ አባቱን ለማግኘት ወደ ኢየሩሳሌም እንዴት እንደሄደች ይተርካል። ከተወሰኑ እስራኤላውያን ጭፍሮች ጋር የላከው ሲሆን አንደኛው አጃቢም የጽዮንን ታቦቱን በሐሰተኛ በመተካት ዋናውን ሰርቆ ወሰደ። ምኒልክ የታቦቱን ነገር ሲረዳም የአምላክ ስራ ነው በሚል በኢትዮጵያ ውስጥ እንዲቆይ ተስማማ። ለበርካታ ኦርቶዶክስ ክርስቲያኖችም የተቀደሰ ሲሆን አሁንም ሕይወታቸውን ለመስጠት ፈቃደኛ ናቸው። በኢትዮጵያ ሰሜናዊ የትግራይ ክልል በተቀሰቀሰው ተከትሎ ከኤርትራ የመጡ ወታደሮች አሰቃቂ ጭፍጨፋ ካካሄዱ በኋላ የአክሱም ጽዮን ማርያም ቤተ ክርስቲያንን ለመዝረፍ ሲሞክሩ ሕዝብ ያሳየው ጽናት ባለፈው ዓመት በግልጽ ታይቷል። በከተማው ውስጥ ያለ አንድ የመንግስት ሰራተኛ ለቢቢሲ እንደተናገረው ወጣቶች ታቦቱን ለመጠበቅ ወደ ስፍራው ሮጡ። ሁሉም ወንድና ሴት ተዋግቷቸዋል። ጠመንጃ ተኩሰው ጥቂቶቹን ገለዋል። እኛ ግን ቅርሳችንን መጠበቅ በመቻላችን ደስተኞች ነን ብሏል። ውድ የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።